እግዚአብሔር መቼም ቅዱሳኖቹ በሁሉም ቦታ አይከፈልባቸውም፣ ቦታ ሁሉም ቦታ ይረዱናል። እኛ ስማቸውን በጠራን ቁጥር ፈጥኖ ነው የሚደርሱና የተማጸን ዕለቷን ለእግዚአብሔር ሰጠን ዛሬ ከምናየው መከራ ሁሉ ታድጎ ለከርሞ እንዲያደርሰን ጊዜያችንንም ሰጠን ዛሬ በስለት መዋሉን ከርሞ ለመድረሳችን ትልቅ ስለት እየተሳል በአማላጅነቷ ትጠብቀን። ከዚህ በመቀጠል እንግዲህ ወደ ክፍል 1 ትምህርት ነው የምንሄደው።
አንሰማም፣ የእግዚአብሔር ድምፅ አንመለከትም በሚሉት እግዚአብሔር መላእክቱን ይልካል። ክርስቲያኖች፣ ለምሳሌ የእግዚአብሔር መልአክ እስራኤልን ከምድረ ግብፅ ከቅኝ አገዛዝ መልአኩ ሲያወጣ፣ እየመራ ሲያወጣ እስራኤልን ከሰው በታች ይመለከቱ የነበሩ፣ እስራኤልን እንደ ገል ቀጥቅጠው እንደ ሰም አቅልጠው ይገዙ የነበሩ ግብፃውያን ደግሞ በባህር እንዲሰጥሙ አደረገ የእግዚአብሔር መልአክ ማለት ነው። ስለዚህ እኛን ለመርዳት እኛን ለማገዝ ምንድን ነው የሚለው ቅዱስ ዳዊት? ይታየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በአደባባያቸው ይሰፍራል ወያድኅኖሙ ይላል። ለእለ ይፈርህዎ ወያድኅኖሙ፣ የሚፈሩትን ምን ይላቸዋል? ያድናቸዋል የእግዚአብሔር መልአክ። ስለዚህ እግዚአብሔርን የሚፈሩትን እንደሚያድን ሁሉ መልአክ እግዚአብሔርን የማይፈሩትን ደግሞ አሻፈረኝ የሚሉትን የእግዚአብሔር መልአክ ይቀጣል ማለት ነው። ክርስቲያኖች፣ ወደ ትምህርታችን ርዕስ እንመለስና ኢታማስን እግዚኦ ጻድቃነ ምስለ ኃጥአን፣ አቤቱ ጻድቃንን ከኃጢአተኞች ጋር አታጥፋ። ወኢይኩን ጻድቅ ምስለ ኃጥእ፣ ጻድቅ እንደ ኃጢአተኛ አይሁን ነው። ይህንን ቃል የተናገረው ቅድም እንደነገርኳችሁ አባታችን አብርሃም ነው። ለማን ነው የተናገረው? ለእግዚአብሔር ነው የተናገረው። እግዚአብሔር እንደዚህ አለ፣ በሰዶምና በገሞራ የሚኖሩ ሰዎች እነሆ ኃጢአትን ስለሰሩ ኃጢአታቸውም ከፍ ስላለ የኃጢአታቸው ብዛት ከመብዛቱ የተነሳ ሰማይ ስለደረሰ ጥግ ስለነካ እግዚአብሔር አምላክ እንደዚህ አለ፣ እነሆ እወርዳለሁ ኃጢአታቸውንም አያለሁ ብሎ እግዚአብሔር አምላክ በሰዶምና በገሞራ ከተሞች የሚኖሩትን ለማጥፋት መላእክትን ይልካል። እግዚአብሔር አምላክ አብርሃምን እንደዚህ አለው፣ በውኑ ከወዳጄ ከአብርሃም የምሰውረው ነገር አለን? ይላል። ከወዳጄ ከማን? ከአብርሃም። እግዚአብሔር ለአብርሃም ምስጢርን እየነገረው ነው። ክርስቲያኖች፣ ምስጢር ለሁሉም አይነገርም። ምስጢር ለሕፃናት አይነገርም። ምስጢር ለማይጠብቁ አይነገርም። ምስጢር ለጠላት አይነገርም። ምስጢር ለባዕዳን አይነገርም። እግዚአብሔር ግን ለወዳጁ ለአብርሃም ምን አለ? እኛ ምስጢራችንን ለወንድማችን እንደምንናገር፣ ለወዳጃችን እንደምንናገር፣ ምስጢር ይጠብቁልናል ብለን ለምናምናቸው ሰዎች እንደምንናገር ሁሉ እግዚአብሔርን አብርሃምን በውኑ ከወዳጄ ከአብርሃም የምደብቀው ነገር አለን? የምሰውረው ነገር አለን? የሰዶምና የገሞራ ሰዎች ኃጢአታቸው በዝቷል፣ እስከ ሰማይ ደርሷል። እነሆ ወርጄ ኃጢአታቸውን አያለሁ አጠፋቸዋለሁ ብሎ ለአብርሃም ምን አለው? ነገረው። ወቀርበ አብርሃም ሀበ እግዚአብሔር፣ አብርሃም ወደ እግዚአብሔር ቀረበና ወጸለየ ወይቤ እንዲህ ብሎ ጸለየ፣ ኢታማስን እግዚኦ ጻድቃነ ምስለ ኃጥአን፣ አቤቱ ጻድቃንን ከኃጥአን ጋር አታጥፋ፣ ጻድቃንን ከኃጢአተኞች ጋር አታጥፋ፣ ጻድቃንና ኃጢአተኞችን ምን በላለ ለይ አለ። በእውኑ እግዚአብሔር ኃጢአተኛና ጻድቃንን መለየት አይችልም? ክርስቲያኖች፣ ሰው ማን ጥሩ ይሁን ማን መጥፎ ይሁን ምን አይልም፣ አይለይም። አይጥ ባጠፋ መበደል የማይገባቸው ተበድለዋል። ለምን ካላችሁኝ መለየት ስለማይችል ነው። ሰው ሲፈርድ ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል ብሎ ነው።
በግምት ነው። በአነጋገር ሰው እንዴት ሊታወቅ ይችላል? ክርስቲያኖች፣ አንዳንድ ሰው እኮ በልቡ መጥፎ ነገር የሚያስብ በአፉ ደግሞ ክፉ ነገር የማይናገር መልካም ነገር በአፉ የሚናገራል። ይህንን መለየት አንችልም። ሰው አይቀመስም፣ እንደ ወጥ አይቀመስም ይባላል አይደለም? በተለይ በዚህ በጦርነቱ ሳያስቡት ወደ ቤታቸው እንሄዳለን፣ ወደ ቤታችን እንመለሳለን ብለው ከቤታቸው ወጥተው ያልገቡ ስንቶቹ አሉ። ለምን ካላችሁኝ የሰው እርምጃ ለይቶ ስለማይወስድ ሰው እውነተኛውንና ኃጢአተኛውን ወንጀለኛውንና ንጹሑን መለየት ስለማይችል ነው። ብዙ ጊዜ በጦርነት ጊዜ ይባላል። በጦርነት ጊዜ የሚጎዳው ተዋጊ ሳይሆን አዋጊ ታዋጊ ሳይሆን የሚጎዳው ንጹሑ ነው ይባላል። ንጹሐን ዜጎች ናቸው የሚጎዱት ይባላል። ለምን ካላችሁ ለተዋጊው ሰው ለገጠመው ወታደር ተብሎ የተወረወረው ጥይት ሌላ ጻድቅ ስለሚያጠፋ ነው። እግዚአብሔር ግን በዚህች ከተማ 50 ጻድቃን ቢኖሩ ስለ 50 ጻድቃን ብለህ ይህችን ከተማ አትምራትምን አለ። 45 ነው አይደለም? በከተማይቱ 45 ጻድቃን ቢኖሩ ቢገኙ ስለ 45ቱ ጻድቃን ብለህ ይህችን ከተማ አትምራት አለው። እግዚአብሔር ደግሞ እንደዚህ አለ። በከተማይቱ 50 ጻድቃን የሚገኙ ከሆነ፣ 45 ጻድቃን የሚገኙ ከሆነ ስለ 45ቱ ጻድቃን ስል ይህችን ከተማ ምራት አለሁ አለ። 45ም ጻድቃን አልተገኘም፣ 50ም ጻድቃንም አልተገኙም። አብርሃም ቀጠለ። በከተማይቱ 30 ጻድቃን ቢገኙ አለ። ቅድም አምስት ነበር የቀነሰ፣ አሁንም አምስት ቀነሰና በከተማይቱ 30 ጻድቃን ቢገኙ ስለ 30ው ጻድቃን ብለህ ይህችን ከተማ አትምራትምን ብሎ አባታችን አብርሃም ወደ እግዚአብሔር ልመናውን ማቅረብ ጀመረ። እግዚአብሔርም እንዲህ ሲል መለሰው፣ በከተማይቱ 30 ጻድቃን የሚገኙ ከሆነ ስለ 30ው ጻድቃን ብዬ ምን እልልሃለሁ አለ፣ እምርልሃለሁ አለው። ነገር ግን በከተማይቱ 30 ጻድቃን ምን ሊሉ አልቻሉም፣ ሊገኙ አልቻሉም። ክርስቲያኖች፣ እንደገና በ10 ቀነሰና አባታችን አብርሃም በከተማይቱ 20 ጻድቃን የሚገኙ ከሆነ እባክህ ስለ 20ው ጻድቃን ብለህ ምን በላል ይህችን ከተማ ማር አለ። እግዚአብሔርም በከተማይቱ 20 ጻድቃን የሚገኙ ከሆነ ስለ 20ው ጻድቃን ብዬ ጻድቁን ከኃጢአተኛው ጋር አላጠፋም፣ ጻድቃንን ከኃጥአን ጋር አላጠፋም አለ። 30 ጻድቃንም አልተገኘ፣ 20 ጻድቃንም አልተገኘ። እንደገና 10 ቀነሰና አብርሃም ቀጠለ። በከተማይቱ 10 ጻድቃን የሚገኙ ከሆነ እባክህ ስለ 10ሩ ጻድቃን ብለህ ይህችን ከተማ ማር አለው እግዚአብሔር። እግዚአብሔር ተመለከተ፣ በከተማይቱ 10 ጻድቃን ሊገኙ አልቻሉም ማለት ነው። በከተማይቱ አሁን እዚህ ላይ የምንመለከተው ምንድን ነው? ምናልባት በሰዶምና በገሞራ ከተሞች ብዙ ሰዎች ይኖራሉ። ብዙ ወንዶች፣ ብዙ ሴቶች፣ ብዙ አረጋውያን፣ ብዙ እናቶች፣ ብዙ ወጣቶች፣ ብዙ ቆነጃጅት ይኖራሉ። መገመትም ላንችል እንችላለን በዛን ጊዜ ስላልነበርንና በመጽሐፍ ቅዱስ ላይ የሕዝብ ቁጥር statement ወይም ደግሞ ስታቲስቲክስ ስለሌለ ይህን ያህል በከተማይቱ ይኖር የነበረ የሚል የሕዝብ ቆጠራ እንደተካሄደ ስለማይናገር መጽሐፍ ቅዱስ አናውቀውም። ግን እኛ የምንረዳው ምንድን ነው? ስለ ጻድቃን ሲል ኃጢአተኞችን እንደሚምር ነው። ክርስቲያኖች እልል ብላችሁ እስኪ ጻድቃንን አመስግኑ። ክብር ለሚገባው ክብር ይላል። ክብር ለሚገባው ክብር ስጥ ይላል። ስለዚህ እኛ ጻድቃንን የምንወዳቸው ከዚህ የተነሳ ነው። ለምን? ጻድቃን ከጮሁ እግዚአብሔር የጻድቃንን ጩኸት ስለሚሰማ ነዋ። የእግዚአብሔር ዓይኖች ወደ ጻድቃኑ፣ የእግዚአብሔር ዓይኖች ጆሮዎቹ ልመናቸውን ወደ መስማት ስለሆነ ነው። ነቢየ እግዚአብሔር ዳዊት ጨርሶታል። በእውነቱ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖቹ ወደ ጻድቃኖች ሲሆን ጆሮዎቹ ደግሞ ወደ ልመናዎቻቸው ወደ ጸሎታቸው ነው። ከዚህ የተነሳ ነው ሰአሉ ለነ ጻድቃን፣ ሰአሉ ለነ ነቢያት፣ ሰአሉ ለነ ሐዋርያት፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ ነቢያት ሆይ ለምኑልን፣ ሐዋርያት ሆይ ለምኑልን የምንለው ከዚህ የተነሳ ነው። ታዲያ ለምንድን ነው ጻድቃን አይለምኑም፣ ጻድቃን አያማልዱም የሚሉት? አባታችን አብርሃም በከተማይቱ 50 ጻድቃን የሚገኙ ከሆነ እባክህ ማርልኝ ሲለው በከተማይቱ 50 ጻድቃን ከተገኙ እምርልሃለሁ ለምን አለው? ክርስቲያኖች፣ ይሄ ብቻ በቂ ነው። ሌላ ብዙ ምዕራፍና ብዙ ቁጥር መጥቀስ ስለ ጻድቃን አማላጅነት አያስፈልግም። ክርስቲያኖች፣ ኦሪት ዘፍጥረት ምዕራፍ 18 ላይ ሄዳችሁ ተመልከቱ። በደንብ አድርጎ ያብራራላችኋል መጽሐፍ ቅዱሱ። ወደ ምዕራፍ 19 እንመለስ ክርስቲያኖች። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምረን ስንመለከት እንደዚህ የሚል ቃል እናገኛለን። ሁለቱም መላእክት በፍጹም ነፍሱ በፍጹም ሕሊናው እግዚአብሔርን የሚያመልከው አባታችን ሎጥ ነበረ። ሎጥ በሰዶም ይኖር ስለነበረ ይልቁንም በሰዶም በር ላይ መግቢያው ላይ ተቀምጦ ይኖር ነበረ። ስለዚህ ሁለቱ መላእክት ወደ ሰዶም ገና እየገቡ ነው። ሎጥ እነዚህን ሁለቱን ሰዎች ባየ ጊዜ፣ መጽሐፍ ቅዱስ አንዳንድ ጊዜ መላእክት ይላል፣ አንዳንድ ጊዜ ደግሞ ሰዎች ይላል። ለምን ብትሉኝ መላእክት አይታዩም፣ መላእክት አይጨበጡም፣ መላእክት አይዳሰሱም። ልክ በስዕል ክንፍ እንዳላቸው ወይም ደግሞ የሰው ስጋ እንደለበሱ እናያለን አይደል? በስዕሉ ላይ። አዎ፣ መላእክት በእርግጥ ክንፍ አላቸው፣ ግን ይሄ ክንፋቸው እንዳሞራ ያለ ክንፍ አይደለም። መልካቸው ደግሞ ወይም ደግሞ እንደ ሰው ስጋ የለበሱ አይደሉም። መላእክት አይታዩም። ይልቁንም ለእኛ ለአማኞች እንድንረዳ መላእክት በሚገለጡት አምሳያ ደግሞ እንደ ሰው ፈርጣማ የሆነ ስጋ የለበሰ ማለት አይደለም። መላእክት ረቂቃን ናቸው ክርስቲያኖች። መላእክት የተፈጠሩ ከእሳትና ከውሃ ከነፋስ አይደለም። ለዚህ ነው አክሲማሮስ ሶበሰ ተፈጥሩ መላእክት እምነፋስ ወነድ ወእሳት ወእማይ እሞቱ ወእማሰኑ ዘከማነ ዘከማየ። መላእክት ከእሳት ተፈጥሮ ቢሆን ኖሮ፣ መላእክት ከውሃ ተፈጥሮ ቢሆን ኖሮ፣ መላእክት ከነፋስ ተፈጥሮ ቢሆን ኖሮ፣ መላእክት ከመሬትና ከአፈር ተፈጥሮ ቢሆን ኖሮ እንደኛ እንደ ሰዎች ከአራቱ ባህርያተ ሥጋ እንደተፈጠርነው የእሳትን ባህሪ እንደምንለብሰው እንደኛ። ስለዚህ መላእክት የተፈጠሩት እምኀበ አልቦ ኀበ ቦ፣ መላእክት የተፈጠሩት ካለመኖር ወደ መኖር ነው። መላእክት አይታዩም። ነገር ግን መላእክት በምን አምሳያ ይገለጻሉ? በሽማግሌ አምሳያ ይገለጻሉ፣ በሰው አምሳያ ይገለጻሉ፣ በሌላም በሌላም አምሳያ ይገለጻሉ። ክርስቲያኖች፣ ግልጽ ነው። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።